ኤስኩዌሬ አግሮ ፕሮሰሲንግ ድርጅት ስላይስ የተሰኘን የማንጎ ጭማቂ ፋብሪካ በባህር ዳር ከተማ አስመርቋል። ፋብሪካው ከ200 ሚሊዮን ብር በላይ በሆነ ወጪ የተቋቋመ ሲሆን በቀን 112,000 ሊትር፣ በዓመት ደግሞ 36 ሚሊዮን ሊትር ጭማቂን የማምረት አቅም አለው። ፋብሪካው የሀገር ውስጥ ፍላጎትን ከማርካት ባለፈ ከውጭ የሚገቡ የተቀነባበሩ ጭማቂዎችን በማስቀረት የውጭ ምንዛሬን ለማዳን ከፍተኛ ሚና እንዳለው ተገልጿል።
የኛ ፋብሪካ በአመት 36 ሚሊዮን ሊትር juice process ማድረግ ይችላል። ስለዚህ ገበያው ጋር እዚህ አካባቢ በተለይ አጠቃላይ ኢትዮጵያ ውስጥ import የሚሆነው አሁን በተለይ ከቅርብ ከሰሞኑ መንግስት በጊዜያዊነት import እንዳይደረጉ ከከለከላቸው ውስጥ አንዱ ጁስ አንዱ ነው። ስለዚህ የገበያውን gap ከመሙላት ባሻገር import substitution አማራጭ ይዘን እንገባለን ማለት ነው።
ከነዚህ ፋብሪካዎች ውስጥ 753ቱ የግብርና ምርቶችን በማቀነባበር የአርሶ አደሩን ችግር በመፍታት፣ የሀገር ውስጥን ገበያ በማረጋጋት፣ እሴት በመጨመር፣ በተለይ ደግሞ በኤክስፖርቱ ላይ የተሰማሩ ኢንዱስትሪዎች ቁጥራቸው ብዙ ነው ብሎ መውሰድ ይቻላል። ዛሬ ለምርቃት የበቃው ስላይ ጁስም 754ኛ የግብርና ምርቶችን በማቀነባበር በክልላችን ወደ ስራ የገባ ኢንዱስትሪ ስለሆነ በድጋሜ ለኢንዱስትሪው ቤተሰቦች፣ ለፋብሪካው ቤተሰቦች እንኳን ደስ አላችሁ ለማለት እፈልጋለሁ።
ኢትዮጵያ በዓለም አቀፍ የንግድ ድርጅት አባል ለመሆን እያደረገች የሚገኘውን ጥረት ለማጠናከር እንዲህ ያሉ የሀገር ውስጥ ምርትን ለውጭ ገበያ የሚያቀርቡ ፋብሪካዎች ያስፈልጋሉ ሲሉ የንግድ ቀጠናዊ ትስስር ሚኒስቴር ዴኤታ እንዳለው መኮንን ተናግረዋል።
በድርድር ላይ ያለው የዓለም የንግድ ድርጅት አባልነት ተጠናቆ በዓለም አቀፍ ገበያ ውስጥ ሰፊ ድርሻ እንዲኖረን በሀገራችን በተለይም በክልሉ ያለውን እምቅ የተፈጥሮ ሀብት በጥሬ ዕቃነት ተጠቅሞ የኢንዱስትሪ ምርት በማምረት ለሀገር ውስጥ ፍጆታ ብቻ ሳይሆን ለውጭ ገበያ ለማቅረብ ብቁና ተሳታፊ ተፎካካሪ ሆኖ መገኘት ዛሬ ተመርቆ የሚከፈተው አይነት ማበራከት ጊዜ የሚሰጠው ጉዳይ አይደለም።
ለፋብሪካው ግብዓት የሚሆኑ ምርቶችን ለማግኘት ከበርካታ አርሶ አደሮች ጋር ቀጥተኛ የምርት ገበያን ትስስር መፍጠር ላይ እየተሰራ እንደሚገኝ የተገለጸ ሲሆን ይህም ከዚህ ቀደም አርሶ አደሩ ይቸገርበት የነበረውን የተረካቢ ችግር ይቀርፋል ተብሏል።
አሁን የጀመርነው ስራ ገበሬዎች ያስፈልጉናል ማለት ነው። የኛ ቴክኖሎጂ ብቻውን ማንጎ ጁስ ማድረግ አይችልም። ሰው ገበሬዎች አካባቢው ላይ ያሉ ማንጎ የሚያመርቱ ሰዎች ያለ ምንም ሰቀቀን ገበያ እናገኛለን፣ ያዋጣና ላያዋጣንም ያለ ምንም ሰቀቀን ማንጎን አምርተው ቀጥታ ከኛ ጋር ትስስር በመፍጠር ለነሱም ለኛም አካባቢያችንም አብረን እናለማለን፣ አብረን እንሰራለን ማለት ነው።
ከአሁን በፊትም ያው እኛ ስናመርትም ያው እንደምታዩት የትራንስፖርት ችግር አለ፣ የተረካቢ ችግርም አለ። ነጋዴዎች ዝም ብለው ነው የሚጫወቱብን። ነጋዴዎች ራሳቸው በፈለገ ይገዛሉ፣ በፈለገ ገንዘቡን እለት አይከፍሉንን። ሲያምታቱን ቆይተው አዲስ አበባ ደርሶ ሳለ ወይም ጎንደር ደርሶ ሳለ እኛ ብር አልተቀበልንም። እዚህ እንደፈለገ ሲረግጡት እንደፈለገ ሲያበላሹ ያችን 11 ነው የምናገኘው። እና ለዚህ ድርጅት በእውነቱ ከሆነ ድርጅቱ ቁሞልን ለዚህ ድርጅት እኛ ማቅርበን ተጠቃሚም እንድንሆን በንብረታችን እንድንጠቀም እንፈልጋለን።
ዋጋ አልተቆረጠላችሁም ይሉን። ማንጓችን ዝም ብሎ አስረክበን ከሄድን በኋላ ማንጎ ዋጋ ገና ነው፣ የኛ ማንጎ አዲስ አበባ ገብቷል። ከዚያ 2 ብር ከሆነ 2 ብር ነው ይሉናል ነጋዴዎች። ከመጣልና ይህ ድርጅት ቀጥታ ሌላ ቦታ አንጭንም፣ ቀጥታ እዚህ አምጡት ከተባለ ቀጥታ እኛም አመቻቹልን እንኳን እዚያው ድረስ እዚህ ድረስ አምጠን በዚህ ጠቅላላ እንድንጠቀም ነው እኛ የምንፈልገው።
በክልሉ 3442 ኢንዱስትሪዎች በአራት ዘርፎች በመሰማራት ከ39 ሺህ ለሚበልጡ ወጣቶች የስራ ዕድል መፍጠር የተቻለ ሲሆን ይህም ፋብሪካው በሙሉ አቅሙ ወደ ስራ ሲገባ ለ1900 ዜጎች የስራ ዕድል እንደሚፈጥር ተነግሯል።